ጤና ይስጥልን ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅታችን ለራሳችን ያለን አመለካከትና ግንዛቤ፣ ለራሳችን የምንሰጠው ከፍታና ዝቅታ በሚል ርዕስ አንድ መረጃ ጥናትን እያካተተ ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር ዳዊት ጀግኔ ነኝ። አብራችሁን ቆዩ። አንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። ላፍታ ልለያችሁ። ይህ የሬዲዮ ሞዲ ድምፅ ነው። ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚተላለፍላችሁ ስርጭታችን ነው። ለራስዎ ያለው ግምት አናሳ ነው ወይ ይላል። ይህ አይገባኝም ብለው ያስባሉ? እነዚህን ስድስት መላዎች ይሞክሩ ይላል። እስካሁን እንዴት እንዳላባረሩኝ አላውቅም። ለዚህ ስራ እንደማልመጥን ይታወቃል። መቼም በእድል ነው እዚህ ያለሁት። ይህንን አይነት ንግግር ከራስዎ ጋር አድርገው ይሆናል። በስራ ህይወቶ እንዲህ አይነቱን ስሜት አስተናግደው ያውቁ ይሆን? ይህ ስሜት የሚሰማው እርስዎ ብቻ አይደለም። Imposter syndrome ሊኖርቦት ይችላል። Imposter syndrome ማለት ሰዎች ለራሳቸው ያላቸው ግምት ያነሰ ነው ማለት ነው። ሰዎች ምን ይሉኛል የሚል ፍራቻ አለባቸው። ይህ ነገር አይገባኝም ብለው ያስባሉ። ሰዎች ባስቀመጡኝ ቦታ አልተገኘሁም የሚል ጭንቀት ይይዛቸዋል። ይህንን ትንታኔ ለቢቢሲ የሰጡት የስነ ልቦና ባለሙያ ዶሎሪስ ሊሪያ ናቸው። Neuroscience ያጠኑት ሌላኛው የስነ ልቦና ባለሙያ ማር ማርቲኔዝ ሪካርት ይህ ምልክት የሚታየው የምንፈልገውን ነገር አውቀን ነገር ግን የምንፈልገውን ነገር ሊያሳካልን ሳይችል ሲቀር ነው። እንዲያውም ከምናስበው በታች ሆነን እናገኛለን። ይህ ደግሞ በተራው ያለንን አቅም እንድናውቅ ያደርገናል። ያሳካነው ነገር ቢኖር እንኳን ደስተኛ አንሆንበትም ይላሉ በሳይኮሎጂ የዶክትሬት ዲግሪ ያላቸው ኢሳቤል አራንዳ። በእንግሊዝኛው imposter syndrome የምንለው ስሜት ያለባቸው ሰዎች ይህንን ስሜታቸውን ለማካካስ ከአቅማቸው በላይ ይሰራሉ። ይህ ደግሞ ጤናቸው ላይ ቀውስ ያመጣል፣ ወደ ጭንቀትና ድባቴ ሊከታቸው ይችላል። በአውሮፓውያኑ 1978 imposter syndrome መጠሪያ ያወጡት የስነ ልቦና ባለሙያዎች ፖሊን ሮዝ ክላንስ እና ሱዛን ኢሜስ ናቸው። ይህ ስሜት ያለባቸው ሰዎች የአእምሮ በሽታ አለባቸው ማለት አይደለም። ነገር ግን ከልጅነታቸው ጀምሮ ያዳበሩት ቢሆንም ሊቀለበስ የሚችል ነው ይላሉ የዘርፉ ሰዎች። ማንኛውም ሰው ይህ ስሜት ሊሰማው ይችላል፣ ነገር ግን በሴቶች ዘንድ እጅግ የተለመደ ነው ይላል። ባለሙያዎች የሚሉት ይህ የሆነው ሞዴል የሚሆን ሰዎች መጥፋታቸው የጾታ መድሎና የጭፍን አስተሳሰብ ምክንያት ነው። የትምህርት ስርዓቱ ደግሞ ያነሰ ስራ እንዲሰሩ የሚያበረታታ በመሆኑ ነው ይላሉ። ለስራ የምንመጥን መሆናችን ለማሳየት ብዙ እንጥራለን የሚሉት ሪካርት The Imposter Syndrome የተባለው አማካሪ ድርጅት አላቸው። ሶስቱ የስነ ልቦና ሙያተኞች ይህ አይነት ስሜት የሚሰማቸው ሰዎች የባለሙያ እርዳታ ማግኘት አለባቸው ይላሉ። ለዚህ መፍትሄ እንሆ በራሳችን ልንሞክራቸው የሚገቡ መላዎች በሚል ስድስት ነጥቦች አስቀምጧል። እርግጥ ነው ይህንን ምክር ማንም ሊለግሰን ይችላል። ባለሙያዎች ግን አትኩሮት ይሰጡታል። የትኛው ስሜታዊ ችግር የሚከፋው ከራሳችን ጋር ስለማንማከር ነው። ቁጭ ብሎ አስቦ ችግሩ መለየት እጅግ አስፈላጊ ነው የሚል ምክር ይለግሳሉ። ለራሳችን የምንለው ነገር እንዴት ነው የምናደርገው የሚለው ወሳኝ ነው። ለራሳችን በቂ ቦታ አንሰጥም። ለስኬታችን ራሳችንን ጎበዝ ማለት አንችልም። ስኬት የሚገባንም አይመስለንም ይላሉ አራንዳ። ሪካርት ደግሞ ለዚህ ስኬት አልገባም የሚለው የሚጮህ ድምፅ በሕይወታችን ቢያንስ አንድ ጊዜ መምጣቱ አይቀርም። እርግጥ ነው ይህ ድምፅ አንዳንድ ጊዜ ሊጠቅመን ይችላል የሚሉት ሪካርት፣ ነገር ግን ወደፊት እንድንጓዝ እንዲያደርገን ልንጠነቀቅ ይገባል ባይ ናቸው። ይህ ችግር ከየት ነው የሚመነጨው የሚለውን ለይቶ መጋፈጥና እንዴት ልንቆጣጠር እንደምንችል ማወቅ ወሳኝ ነው የሚሉት ዶለሪስ፣ ሊሪያ ናቸው። ሁለተኛ፣ ስኬቶን ያስታውሱ ይላል። አንዳንድ ጊዜ የሆነ አንዳች የሚያስጨንቀን ጉዳይ ሲገጥም ነገሮችን የምናይበት መነጽር ማስተካከል ተገቢ ነው። ይህ የሚጠቅመን ካለንበት ስሜታዊ ክስተት ወጥተን በእርጋታ ማሰብ፣ ጠቃሚ ነገር ማድረግ እንችላለን ነው የሚሉት ዶሎሪስ ሊሪያ። የሚመክሩት ከዚህ ቀደም እንደዚህ አይነት ሁኔታ ውስጥ ስንሆን እንዴት ነው የተወጣነው የሚለውን ማሰብ አስፈላጊ እንደሆነ ነው የሚናገሩት። አንዳንድ ጊዜ ያሳካናቸውን ነገሮች በጽሁፍ ማስቀመጥም እጅግ ጠቃሚ ነው ይላሉ። ማር ራትክሊፍ ይህ መንገድ የስኬት ዛፍ ይሉታል። ያሳካናቸውን ነገሮች የረሳን ሲመስለን ይህንን ማስታወስ ከራሳችን ጋር መታረቅ እንችላለን ይላሉ። ሶስተኛ፣ ስኬቶን ያጣጥሙ ይላል። አንድ ነገር ሲሳካሎ ያን ሳያጣጥሙ ወደ ሌላ ተግባር ይጓዛሉ። ስኬቶን ለማጣጣም ጊዜ አይኖረዎትም፣ ለራስዎ ጊዜ አይሰጡም ይላሉ ሪካርት። ለዚህ ነው ስኬትን ማጣጣም አስፈላጊ ነው የሚሉት። አሁኑን እንኑር፣ ስኬቶ ጋር ግንኙነት ይኑሮት፣ ትንሽም ይሁን ትልቅ ስኬት ነው ይላሉ ባለሙያዋ። ያንን ለማሳካት ዋጋ ከፍለዋል፣ ደክመዋል። ስኬቶን ይኑሩት፣ ዘና ይበሉ። ይህን ካላደረጉ ስኬቶ እንደሌላ ነው የሚቆጠረው። አደረግኩት፣ ደስ ብሎኛል፣ ከዚህ ሁሉ ድካም በኋላ ይገባኛል ማለትን ይመክራሉ። አክለውም ያደረግነው ምንም ይሁን ምን ስኬት የሚገባን ሰዎች እንደሆነን ራሳችንን ልናስታውስ ይገባል የሚል ምክር ይለግሳሉ። ኢሳቤል አራንዳ በዚህ ይስማማሉ። ይህ ማለት አንዳች ኃይል ይርዳን ማለት አይደለም የሚሉት የዘርፉ ሰዎች የሚገባንና ዋጋ ያለን መሆናችንን ለራሳችን የምንናገርበት መንገድ ነው ባይ ናቸው። አራተኛ፣ ሌሎች ለእኛ ያላቸው አመለካከት ይላል። የ imposter syndrome አንድ መገለጫ እኛ ራሳችን ለራሳችን ያለን አመለካከትና ሌሎች ለእኛ ያላቸው አመለካከት መካከል ያለው ክፍተት ነው። ለዚህ ነው ራሳችንን በሌሎች መነጽር ማየት ጠቃሚ ሊሆን የሚችለው የሚሉት አራንዳ ናቸው። ሌሎች ሰዎች ጥያቄ ከመጠየቅ ባለፈ ሰዎች ስለ እኛ ምን እንደሚሉ መዝግቦ ማስቀመጥ ጠቃሚ ነው ይላሉ። ሰዎች ሲያደንቁን መዝግበን ማስቀመጥ፣ ሰዎች ስለኛ ስራ ያሉትን ነገር መርሳት የለብንም። አክለውም በስራ ቦታችን የራስ መተማመን የማይሰማን ከሆነ አንድ ቀላል መላ ልጠቁም ይላሉ ዶሎሪስ። የሰዎችን አስተያየት መጠየቅ። ሰዎች አስተያየት እስኪሰጡን መጠበቅ የለብንም። ውስጣችን ጥርጣሬ ካለ መጠበቅ ይልቅ የአለቃዎቻችን አስተያየት መጠየቅ እንችላለን። አምስተኛ፣ ከኛ ምን ይጠበቃል ይላል። የትኛውም አይነት ግንኙነት ከሁሉም ወገን የሚጠበቁ ነገሮች አሉ። የስራ ቦታ ግንኙነትም እንዲሁ ተመሳሳይ ነው። ከሁለቱም ወገን የሚጠበቅ ነገር አለ። ወደ imposter syndrome ስንመጣ የሚያስቸግረው የምንጠብቀው ከስራችን ሳይሆን ከራሳችን መሆኑ ነው። ይህ ሚዛናዊ ሊሆን ይገባል። ለዚህ ስራ አሊያም ቦታ ብቁ አይደለንም ሲባል ምን ማለት ነው? ራሳችንን እንዴት ነው የምናየው? ያለንበት ቦታ እንዴት ነው የምንመለከተው? ባለሙያዎቹ እንደሚመክሩት ከራሳችን የምንጠብቀው ነገር ልክ ያጣ አሊያም የማይሆን መሆኑን ማወቅ አለብን። ይህ ከሆነ ስኬት ፍራቻ ቢያድርብን የሚገርም አይሆንም። አንድ ቀላል ምሳሌ እንውሰድ። ዛሬ ልምምድ ጀምረን በ4 ወር ጊዜ ውስጥ ማራቶን መሮጥ አንችል። ይህ ሲሆን ከኛ በላይ ያለ ሰው ከኛ ምንድነው የሚጠብቀው የሚለውን ሊያሳውቀን ይገባል። ስድስተኛና የመጨረሻው ራስን መንከባከብና አዘኔታ። ራስን መንከባከብ እጅግ ጠቃሚ መሆኑን የዘርፉ ሰዎች ያሳስባሉ። ስፖርት ለዚህ አጋዥ ሊሆን ይችላል። ስሜታችንን ለመቆጣጠር ሊያግዘን ይችላል። ነገር ግን ግዴታ ጂም መግባት አለብን ማለት አይደለም። እንቅስቃሴ ማድረግ በራሱ መልካም ነው። Walk መብላት ወይም ደግሞ በእግር ጉዞ ማድረግ አሊያም መደነስ ሊሆን ይችላል ይላሉ ሊሪያ። ያም ሆነ ይህ እኛን ሊያረጋጋን የሚችል እንቅስቃሴ መልካም መሆኑን ያስታውሳሉ። ረጋ ዘና እንድንል የሚያግዙን ዘዴዎችን መቀየስ፣ ስፖርት፣ ዘፈን፣ መደነስ፣ ከምናምነው ሰው ጋር ማውጋት ሊሆን ይችላል። ከስራ ተላቀን ከቤተሰብና ከጓደኞቻችን ጋር ጊዜ ማሳለፍ ጥሩ ነው። ሊሪያ ሁሌም ልናደርጋቸው የማንችላቸው ቀለል ያሉ ተግባራትንም ይመክራሉ። ሕይወት ከባድ ሊሆን ይችላል፣ ስራም ሊከብደን ይችላል። ነገር ግን አንዳንድ ቀላል ተግባር ከጭንቀት ሊገላግሉን ይችላሉ ይላሉ። ሁሌም ትችት ከሚሰነዘርብን ድምፅ በመራቅ በራስ መተማመንን ማዳበር ይቻላል። ለራሳችን አዘኔታ ሊኖረን ይገባል ይላሉ ማር ማርቲኔዝ ሪካርድ። አዘኔታ ልናዳብር ግድ ነው። ራሳችንን ፍቅር በተሞላበት መንገድ ማየት አለብን ይላሉ የዘርፉ ባለሙያ የሆኑ ሳይኮሎጂስትና ተመራማሪዎቹ። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ከዚህ በላይ ያደመጣችሁት ስለ ራሳችን ያለን አመለካከትና በራሳችን ላይ ያለን አመኔታ አላስፈላጊ የሆኑ ጸባዮቻችንን የሚያስወግዱና በራስ መተማመን የሚያዳብሩ ምልክቶችን ከነዚህ ስድስት ነጥቦች ትምህርት እንዳገኛችሁ ባለሙሉ ተስፋ ነን። ከዝግጅቱ ጋር አብሬያችሁ የቆየው ዳዊት ጅግኔ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።